ባሌ ተራሮች ብሔራዊ ፓርክ ዘልቄ ከተፈጥሮ የውበት ማዕድ ተቋድሼ ወጥቻለሁ። አሁን ደግሞ ተፈጥሮ ለባሌ ምድር እንደምታደላ ያሳበቀባት አካባቢ ነኝ። ከዚህ ስፍራ በምስራቅ ኢትዮጵያ ከፍተኛና ዝቅተኛ ቦታዎች መጋጠሚያ ላይ ያለ የምድር ውስጥ ክፍተት አለ። በዚህ የምድር ውስጥ ክፍተት ከሰሜን ወደ ደቡብ፣ ከምዕራብ ወደ ምስራቅ መሄጃ መንገድ አለ። ከባህር ጠለል በላይ ከ1200 እስከ 1385 ሜትር ከፍታ ላይ ግርማ ሞገሱን ማንም ሳይቀማበት ተቀምጧል። እስካሁን ድረስ ከኢትዮጵያ በርዝመቱ የሚስተካከለው ያልተገኘለት የሶፍ ዑመር ዋሻም።
አሁን ከተካሄዱ comprehensive ጥናቶች፣ ያ ማለት ይሄንን site ወደ ዩኔስኮ የዓለም ቅርስነት ለማስመዝገብ ከተደረጉ ጥናቶች አንዱ aesthetic value ነው። Aesthetic value ምንድን ነው? ምንድነው ስለ site ኡ ያ ዋሻ ከሌላ site ኦች የሚለዩት ወይም ምንድነው ለየት የሚያደርገው የሚሉ ለየት የሚያደርገው value ምንድነው ነው የሚለው። አንደኛ geological formation ኑ ወይም በተፈጥሮ ድንቅ የሆነ formation ስላለው ነው አንደኛው። ሌሎቹን እዚህ ኢትዮጵያ ውስጥ ያሉ፣ እዚህ አፍሪካ ውስጥ ያሉ ዋሻዎችን የዛ አይነት አስደናቂ አይነት nature የላቸውም። Column ኦቹ ሰው የሰራቸው አይነት ነው የሚመስሉት። Column ኦቹ አቋቋማቸው፣ ጣሪያው፣ ክፍተቱ፣ ስፋቱ፣ passage ኦቹ በሙሉ ሰው አውቆ ዲዛይን ያደረጋቸው ነው የሚመስለው እንጂ ተፈጥሮ በራሷ ብርቡራ የሰራቻቸው አይመስልም። ሰው ይሄ value ያደርግ። ሁለተኛው ደግሞ ውስጡ ርዝመቱ በጣም ትልቅ ነው እና ይሄ ዋሻ 40 የተለያየ መግቢያና መውጫዎች አሉት እና ርዝመቱ እና ከዚህ የዌብ ወንዝ gorge ኡን ፈጥሮት እንትን ካለው ሌላ ተጨማሪ እንትን ይሰጠዋል። ይሄ ድንቅ ያደርገዋል ሶፍ ዑመር ዋሻን ከሌሎች ዋሻዎች።
የሶፍ ዑመር ዋሻ በዓለም ላይ ከሚገኙ 10 የእምነት ስርዓት ከሚከናወንባቸው ቦታዎች አንዱ እንደሆነ ይነገርለታል።
ይሄ ዋሻ ባህላዊና ተፈጥሯዊ ቅርስ ነው ስንል ሁለት ነገሮችን አካቶ የያዘ ነው። Mixed ነው ማለታችን ነው። ብዙ በውስጡ ብዙ የማምለኪያ ስፍራዎች አሉት በውስጡ እና እዛ እንትን ላይ መስጊዶች ከመገንባታቸው በፊት መጀመሪያ ላይ እንደ ማምለኪያ ስፍራ የወሰዱበት ቦታ ነው። የዛ ቦታ ላይ ብዙ ክፍሎች አሉ። እዛ በተፈጥሮ የተሰሩ የማምለኪያ ስፍራዎች አሉ፣ የእስልምና ሃይማኖት የሚከናወንበት። በዛ ላይ ደግሞ በዓመት ሁለት ጊዜ የሚከበር ሙዳ የሚባል የእስልምና ሃይማኖታዊ ስነስርዓት በዓመት ሁለት ጊዜ ይከበራል እና እንደ ቅዱስ ስፍራም ስለሚታይ ብዙ ምዕመናን ከተለያዩ አጎራባች አካባቢዎች ብዙ ራቅ ካሉ ስፍራዎች ድረስ በዓመት ሁለት ጊዜ መጥቶ የሚመለክበት ስፍራ ነው። በእጅ እንደተሰራ ሆኖ በጣም ውብ እና ማራኪ ሆኖ የተቀመጠ የተፈጥሮ ገጸ በረከት ነው።
ከዋሻው ደጃፍ ላይ ሲደርሱ የዌብ ወንዝ ለዋሻው ያዜማል። ከባሌ ተራሮች ብሔራዊ ፓርክ የሚነሳው ይህ ወንዝ የዲንሾን፣ የአጋርፋን፣ የገተራን፣ የጎሮንና የጊኒር ወረዳዎችን አልፎ በሶፍ ዑመር ዋሻ መሃል 7 ጊዜ የሚታጠፍባቸው ቦታዎች አሉ። በስተመጨረሻም ሁሉቃ በተባለው የዋሻው መውጫ አድርጎ ወደ ሶማሊያ ይገሰግሳል። ለሶፍ ዑመር ዋሻ መፈጠር የዌብ ወንዝ የራሱ አበርክቶ አለው።
Abba Soofuu marii kiyyoo kagaarri manaa kagaarri manaa gabbayaa mina laalaa jedhaan hajamaan. Abba Soofuu marii kiyyoo kagaarri manaa gabbayaa mina laalaa jedhaan hajamaan. Osoo weeba bu'ee keessa deeme gamoo qaqqabee sa'a mara laale hawwiitee bahuu dadhabee.
አብዱል ጀባር ሼህ አህመድ ከሶፍ ዑመር የዘር ግንድ ይመዘዛል።
Sa'a mara laale hawwiitee bahuu dadhabee. Mana gabbayaa mina laalaa jedhaan hajamaa.
በሶፉ መሪግዮ ከጋሬ መና ገባያሜን አላላ jedhaan
ስለ ሶፍ ዑመር ታላቅነት አውርቶ አይጠግብም። ሁልጊዜም ቢሆን ለእሳቸው ያለውን የማይነጥፍ ፍቅር ለማስታገስ ሲል በዌብ ወንዝ ዜማ ላይ ውዳሴን ይጨምርበታል።
Bowee babuyee keessa deemee gamoo dadhabee saamara laale hawwiitee bahuu dadhabee.
በነገራችን ላይ የሶፍ ዑመር ዋሻን ማስተዳደር የሚችለው ከሶፍ ዑመር የሚመዘዘው የመጀመሪያው ወንድ ልጅ እንደሆነ ተነግሮኛል።
Inu gaara hulluune hulleessi malee hulleessi malee adda gaaraan olloone daliilin malee. Inu gaara hulluune hulleessi malee adda gaaraan olloone daliilin malee.
የአሁኑ ተረኛው ሰው ደግሞ የሶፍ ዑመር 21ኛ ትውልድ የሆነው ባለተራው አብዱል ጀባር ሼህ አህመድ ነው።
ይህ የሶፍ ዑመር ዋሻ ዋና መግቢያ ላይ ነው። የውሃ መግቢያ ነው። ይህ የሶፍ ዑመር መቀመጫ ነው። ድሮ ሶፍ ዑመር እዛ ላይ ተቀምጦ ባህል ታሪክ ሲያስተምሩ ነበረ። የእሳቸውን መቀመጫ ማለት ነው። መርጩማ አባኩሬ ይባላል። ራሱ ተፈጥሮው ሰው ሰራሽ ይመስላል። መቀመጫ ነው ማለት ነው። ድንጋዩ ራሱ ቅርጹ እንደዛ የተፈጥሮ ነው የተሰራው ማለት ነው።
ከዋሻው መግቢያ ህብረተሰቡ ከበሮን በመምታት ጸሎታቸውንና ስለታቸውን የሚያቀርቡበት ቦታ አሁንም ድረስ ዙሪያውን በድንጋይ እንደታጠረ ተቀምጧል።
በዓመት በዓል ጊዜ ሰው እዚህ ጋር ሰብስበው ከበሮ ይመታል፣ ይጨፈራል። በሬ ግመል እዚህ ጋር ይታረዳል። የአካባቢ ሰዎች ሁሉ ሰው እዚህ ሰብስበው ባህላቸውን የሚያስኬዱ ማለት ነው። ሃይማኖታቸውም እዚህ ጸሎትም ይደረጋል። ዝናብ ሲያጣው አካባቢ ሰላም ሲያጣው ጊዜም እዚህ ጋር ሰብስበው ጸሎት የሚደረግበት ቦታ ማለት ነው።
ከረ ጉዶ ላይ የአካባቢው ማህበረሰብ ሶፍ ዑመርን በዜማ ከማመስገን አይቧዝኑም። ከሕፃን እስከ አዋቂ ሶፍ ዑመርን ለማሞገስ ጉልበታቸው አይለግምም፣ አይዝልምም።
Alaikum salam jalaa jedhanii jenna soofu marii. Hey!
የሶፍ ዑመር ዋሻ ወደ 40 የሚሆኑ መግቢያዎች አሉት። ሆኖም አሁን ላይ ለመግቢያነት እያገለገሉ ያሉት አራቱ ናቸው። አሁን የሶፍ ዑመር ዋሻ መግቢያ ላይ ነን። ጉለንተና አዩመኩም።
ያኛው ኮረ ጉዳይ ወንዶች ነው የሚቀመጠው፣ እዚህ ጋር ሴቶች ነው የሚቀመጠው ማለት ነው። ዋና ሶፍ ዑመር ዋሻ መግቢያ ዋና ይሄን ማለት ነው። የተለያዩ ክፍል አለ ማለት ነው። ይህ ቦታ የሶፍ ዑመር አዩመኮ የሚባል ልጅቷ ድሮ እዚህ ተቀምጦ ጸሎት ሲደረግ ነበረ። ጉለንታ አዩመኮ ይባላል። ጉለንታ አዩመኮ ማለት ልጅ ያጣው ጤና ያጣው ሰው እዚህ ተቀምጦ ጸሎት ይደረጋል። በአመቱ ስለተደረሰው በሬ እዛ ላይ አርዶ የበሬ ቆዳ ምልክት እዚህ ጋር ይታሰራል ማለት ነው። እዚህ ተቀምጦ እስላም ክርስቲያን ሁሉ ሰው ጸሎት ይደረጋል ማለት ነው። እዚህ ጋር ሳንደል ዕጣን ይጭሳል። ማንኛውም ሰው መጥቶ እዚህ ጋር ጸሎት ማድረግ ይቻላል ማለት ነው።
በዚህ ወጣ ገባ መንገድ ያለውና ውስብስብ የሆነውን የውስጠኛውን የዋሻ ክፍሎች አብዱል ጀባር ያለ ባትሪም ቢሆን ያውቃቸዋል። አስፈሪውና ድቅድቅ ያለ ጨለማ የሰፈነበት ክፍል ደርሰናል። ወደ ጀባ ቢቂላም።
የሶፍ ዑመር ዋሻ በነገራችን ላይ እስካሁን ድረስ በተደረገው ጥናት ወደ 15.1 ኪሎ ሜትር ርዝመት አለው። በተለይም ደግሞ የእስልምና እምነት ተከታዮች ዘንድ ይሄ ዋሻ መንፈሳዊ ትርጉም ይሰጠዋል። ስያሜውን ራሱ ያገኘው ሶፍ ዑመር እየተባሉ ይጠሩ በነበሩ የሃይማኖት ሰው አማካኝነት ነው። እኚህ ሰው ይህንን ዋሻ መጠለያ በማድረግ ለበርካታ ዓመታት ኖረዋል።
ሶፍ ዑመር ተፈጠረ ብሎ ሳይንስ የሚያስበው በ Jurassic period ከ199 እስከ 145 ሚሊዮን ዓመታት በፊት ነው ሶፍ ዑመር የተፈጠረው። ከዛም በኋላ የዋሻ የተለያዩ የተፈጥሮ ለውጦችን evolution ኦችን እያሳለፈ process ኦችን እያሳለፈ 11ኛው መቶ ክፍለ ዘመን ላይ ቅዱስ ሼክ ሶፍ ዑመር እንደ ማምለኪያ ስፍራነት ከተለያየ እምነት እንግዲህ ከዛ በፊት ከእስልምና በፊት የተለያዩ እምነቶች ሊያመልኩ ይችላሉ እና ያን ቦታ ለእስልምና ማምለኪያነት ተጠቀመበት። ከዛም በኋላ የሱ ትውልድ ነን የሚሉ ወገኖች ከዛን ጀምሮ ከ11ኛው መቶ ክፍለ ዘመን AD ብያለሁ። ከዛ ጀምሮ ሲጠቀሙበት የነበረ ዋሻ ነው።
ይህ ስፍራ ጥፋት የሚፈጽሙ ወጣቶች የሚታሰሩበትና የሚቀጡበት ነው። ጀባ ቢቂላም በወቅቱ ጥፋት አጥፍተው ከታሰሩት ወጣቶች መካከል አንዱ ነበረም።
ይህ ቦታ ጀባ ቢቂላ ይባላል። ጀባ ቢቂላ ማለት መጀመሪያ እናትና አባት የረገመው ሰው፣ ሌባ፣ ጥፋት የሚሰራው ሰው ከ1000 ዓመት በፊት የሶፍ ዑመር ዘመን ጊዜ ውስጥ እስር ቤት ስለሌላው ጊዜ ሰው እዚህ ጋር ይሰቀላል ማለት ነው፣ ይቀጣል ማለት ነው። እዚህ ጋር ጀባ ቢቂላ ይባላል። ጀባው ማለት ግንድ ማለት ነው። ቢቂላ መጀመሪያ ጊዜ የተሰቀለበት ሰው ማለት ነው። ከዛ በኋላ ሲታይ የኢትዮጵያ ካርታ ይመስላል።
ሶፍ ዑመር እስልምናን ኦሮሚያ ላይ በማምጣት ማስተማር የጀመሩት የሼክ ሁሴን ተማሪ ነበሩ። የተሳካላቸው መምህርና ዑለማ እንደነበሩም ይነገርላቸዋል።
ኡመር ቢላህ አሁን በቃ ተፈጥሮ ነው እኮ እንደዚህ ነው። የእግዚአብሔር ስራ ነው፣ የአላህ ስራ፣ ምንም ነገር ሳንነካ እግዚአብሔር ስራ ነው። Keessan gamoo maleekaan feesitee otoo birdii gootu geessitee. Keessan gamoo maleekaan feesitee otoo birdii gootu geessitee. Uumaa Rabbii uume kunoo Umaroon baale keessa jira. Isiyaaf Awurooppaan itti yaa'aa jira. Osoo weeba bu'ee keessa deemee gamoo qaqqabe sa'a mara laalee hawwiitee bahuu dadhabee. Osoo weeba bu'ee keessa deemee gamoo qaqqabe sa'a mara laalee hawwiitee bahuu dadhabee. Osoo weeba bu'ee keessa deemee gamoo qaqqabe sa'a mara laalee hawwiitee bahuu dadhabee.
ምን ማለት ነው?
ይሄ ዋሻው የተፈጥሮ ነው፣ አላህ ስራ ነው፣ ሰው አልሰራም። ስለዚህ ሁሉ ጊዜ ቢያይም እርካታ ይሰጣል፣ ደስ ይላል፣ ያምራል። ተፈጥሮ በጣም ደስ ይላል። የእግዚአብሔር ስራ የአላህ ስራ በጣም ደስ ይላል ማለት ነው። ምርቃትም አለ እዚህ ውስጥ ማለት ነው። ይሄ የታሪኩን ማስታወሻ ይሆናል ለትውልድ ለማስተላለፍ። ይህም ቦታ ሲዘፍን ውስጥ ታሪኩን ወላ የሚመጣው ትውልድም እንደመተላለፍ ነው ይሄ ውስጥ የሚወጣ ማለት ነው።
ሶፍ ዑመር ለአንተ ምን አይነት ሰው ናቸው?
ለእኔ የአላህ ሰው ናቸው፣ ወልይ ናቸው። አላህ የሆኑበት በጣም እሳቸው ለአላህ ብሎ እዚህ ውስጥ ገብቶ ጸሎት ሲደረግበት ለአካባቢው፣ ለህዝቡም፣ ለሁሉም ገብቶን ብቻቸው እዚህ ውስጥ ተቀምጦ ለሁሉ ህዝብ ለሁሉ ዓለም እዚህ ተቀምጦ ጸሎት ሲደረግ አላህ ስለሆነበት ለአላህ ንጹህ ሰው ስለሆነበት ለእኔ በጣም ደስ የሚል ሰው ነው። ለአላህ ሰው ነው። በጣም ወዳለሁ። በጣም ደስ ይላል። በጣም ደስ ይለኛል ማለት ነው።
ለምን መረጡ ግን እሳቸው ይሄንን መጠለያ አድርገው?
እሳቸውን ይህ ቦታ በዛን ጊዜ እሳቸው ሃይማኖት አካባቢ ሰዎች የለም፣ ባህል የለም። እዚህ ውስጥ ገብቶ ባህላቸውና ሃይማኖትም ሲያስተምሩ ነበረ። ደብቆ ማለት ነው። እዚህ ውስጥ ዋሻ ውስጥ ገብቶ አላህ እየለመነ ህዝቡ እንዴት እንደሚያስተዳድር፣ ስለ ጋብቻ፣ ስለ ደም ካሳ ህዝብ እንዴት እንደሚያወቅ።
ለምን ነበር ያኔ እዚህ ዋሻ ውስጥ ደብቀው ማስተማር የፈለጉት?
በዛን ጊዜ ሰዎች ባህል የለም፣ ሃይማኖት የለም። ዝም ብሎ ሜዳ ላይ የወደቀው ከብት ይበላል። እርስ በእርስ አያውቅም። ስነ ስርዓት የለም። በዛን ጊዜ ሰውዬ ምንድን ነው ሃይማኖትም በዛ በኩል እስልምና ሃይማኖት ነበረ፣ እያስተምሩ ነበረ። ምንድን ከ1000 ዓመት በፊት።
መቼ ነው ጊዜው?
ከዛ አካባቢ ሰዎች ስለሚያውቁ ተነሱበት እሳቸው ጋር፣ ምንድን ነው የሸማግሌ እንደዚህ የሚለው ይሄ ሰውዬ ምንድን ነው ብሎ ስለ ባህሉም ስለሌለው ሃይማኖቱም ስለሌለው ለጥላቻ መጡት እሳቸው ለመግደል ማለት ነው። ከዛው ውስጥ ገብቶ አዋቂ አዋቂ ሰዎች ብቻ ጠርቶ እያስተምሩ እያስተምሩ ነበረ። ዱዓ እየደረገው አላህ እየለመነበት እያሳመነ መጣ ማለት ነው የአካባቢ ሰዎች።
እስኪ ሌሎችም የዋሻ ክፍላቸው አሉ።
እሺ፣
ኢትዮጵያ ምድረ ቀደምት የሚለውን ስም ካሰጧት ቅርሶች መካከል አንዱ በሆነው የሶፍ ዑመር ዋሻ ውስጥ እያደረግኩት ያለው ጉብኝት ቀጥሏል። ዋሻውን እንደ አውሮፓውያን አቆጣጠር በ1966 ዓ.ም ያገኙትና ለዓለም ሕዝብ ያስተዋወቁት ኑሯቸውን በኢትዮጵያ አድርገው የነበሩት ኤሪክ ሮብሰንና ክሪስ ክላፕ የተባሉ የውጭ ዜጎች እንዲሁም የአስጎብኚ አብዱል ጀባር አያት የነበሩት ከቢር አህመድ ነበሩ።
ይህ የሶፍ ዑመር አዳራሽ ነው። ገልማ ይባላል። ይህ አዳራሽ ውስጥ ድሮ ከ1000 ዓመት በፊት እዚህ ተቀምጦ ባህል ታሪካቸው እዚህ ጋር ሲያስተምሩ ነበር። የአዋቂ ሰዎች እዚህ ጋር ሰብስቦ ስለ ጋብቻ፣ ስለ ደም ካሳ፣ ህዝብ እንዴት እንደሚያስተዳድሩ እዚህ ጋር አስተምሮ ሶፍ ዑመር አባ ሙርቲ ይባላል። እሳቸው ፍርድ የሚሰጡ ማለት ነው። እዚህ ጋር ጨለማ ውስጥ ተቀምጦ እዚህ ጋር ሲያስተምሩ ነበር ማለት ነው። ባህል ታሪክ
መብራቱን ብናጠፋው ምን ይመስላል? የዋሻ
በጣም ጨለማ ነው። ማየት ትችላላችሁ።
እንሞክረው።
ሞክሩ።
በቃ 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 በቃ።
እና ሊላሂ መቃብር ከዚህ በላይ ነው።
የሶፍ ዑመር አዳራሽን ተሻግረው በሶፍ ዑመር ልጅ ወደ ተሰየመው ፊጢሱማ አብዲ አዳራሽ ሲደርሱ ተፈጥሮ እንደምትራቀቅ የአዳራሹ ጉልላት ይመሰክራል። ይህ ጉልላት አንዳንዶቹ የሶፍ ዑመር ዋሻ የተፈጥሮ ስጦታ መሆኑን እንዲጠራጠሩ አድርጓቸዋል።
ይህ ቦታ ፊጤ ሱማ አብዲ ይባላል። ታያለህ የለ ተፈጥሮ እንዴት እንደሰራው። ፊጤ ሱማ አብዲ ማለት የሶፍ ዑመር ልጅ እዚህ ተቀምጦ ጸሎት ሲደረግ ነበረ። ይሄ ቦታ እንደ መስጊድ አሰራሩ እንደ መስጊዱ ነው ሰራ ማለት ነው። ራሱ ተፈጥሮ ነው። ጣራው፣ ግድግዳው፣ ምሰሶ የተለያዩ እነዚህን ተራራ ሁሉ ያዘው እነዚህ ምሰሶ ነው። ዌብ ወንዝ በዚህ ስር ስር ይሄዳል። ይሄ circle ነው፣ እንደ ቤት circle ነው ያለው፣ እንደ መስጊድ ማለት ነው። አብዲ የሶፍ ዑመር ልጅ እዚህ ተቀምጦ ጸሎት ሲደረግ ነበረ። ሱማ አብዲ ሱምዮ ቴሶዌ ቢሎ ከራቤ ጃላቴ ብኖ ሱማ አብዲ ሱምዮ ቴሶዌ ቢሎ ከራቤ ጃላቴ ብኖ እንደዛ ይላሉ እኛ ሰዎች።
ምን ማለት ነው?
ሱማ አብዲ ሱምዮ
ምን ማለት ነው? ምን ማለት ነው?
ፊጤ እግዚአብሔር አላህ ነው እንደዚህ ሰራው። ስለዚህ እኛም አላህ በአመት በአመት ይመለስ ከረብ ጃለቴ ወደብ ነው አላህ የወደደው ተመለሰ ነው ቦታው ማለት ነው።
እኛ ለዓለም አቀፍ ቅርስ ልናስገባ ስናስብ ያየነው አንደኛው በተፈጥሮ ውብ የተፈጥሮ አቀማመጥ ነው፣ የተፈጥሮን ታሪክ የሚዘክር ነገር አለው በሚለው ተፈጥሯዊ ውበት ነው ያየነው አንደኛው ነገር ላይ። ከዚህ ከተነስተን ደግሞ ከተፈጥሯዊ ውበት በተጨማሪ ደግሞ ለየት የሚያደርገው እዛ ውስጥ ህብረተሰቡ ሲጠቀምባቸው የነበሩ እንደ ልክ እንደ መስጊድ የሚመሳሰሉ ሰው የሰራቸው የሚመሳስሉ መስጊዶች በውስጡ ላይ ብዙ መስጊዶች እናያለን። በዛ ላይ እነዚህ ተፈጥሯዊ ናቸው። እንግዲህ ህብረተሰቡ ለራሱ በሚመች መልኩ እነዛን እየመረጠ እዛ አከናወነበት እንጂ በተፈጥሮ የተገኙ ናቸው።
የተፈጥሮን ኃይል በዚህ ዋሻ ላይ ማየት ይቻላል። በጣም ቀላል። ምን አይነት internal force or በሆነ ጊዜ የምድራችንን circumstance or የምድራችንን ሲቹዌሽኖች መቀየር የቻሉ ትልልቅ geological force ኦች ምን ያህል ሀያል መሆናቸውን ማየት ትችላለህ። እንዴት አድርገው ይህን ዋሻ ቦርቡሮ እንደዚህ እንዳስመሰሉት ተፈጥሮ ምን አይነት ድንቅ መሆኗን የሚያሳየው ይሄ ሁሌ ያስገርመኛል። እኔ
በዚህ አስደናቂ ዋሻ ውስጥ ሲንቀሳቀሱ ብርቅዬ በሆኑ የሌሊት ወፎች ታጅበው ነው። የሌሊት ወፎቹ ሰውነታቸው በፀጉር የተሸፈነ ነው። ሆኖም እንደ ወፍ ላባ የላቸውም፣ እንቁላልም አይጥሉም። ነገር ግን ይራባሉም ያጠባሉም።
ይሄ ሲዳጃ ይባላል። ሲዳጃ ማለት የሶፍ ዑመር ሲዳጃ ነው። የእሳቸው መኝታ ቦታ ነው። የእሳቸው መስገጃም እዚህ ላይ ነው። ሶፍ ዑመር ሼክ ሁሴን እዛ ጋ ነው የሚሰግዱት። የእሳቸው መኝታም እዛ ጋ ነው። ይሄ ቦታ የሶፍ ዑመር ጓደኛ ነው። አበልቃሲም ይባላል። የእሳቸው መኝታ የእሳቸው መስገጃም እዚህ ጋ ነው። ይሄ የእሳቸው ካዳሚ ማለት ነው። የእሳቸው መኝታም እዚህ ጋ ነው። 45 ዓመት እዚህ ጋር ጸሎት ሲደረጉ ነበረ። ጸሎት ከሁሉ አዱኛ ወጥቶ ይሄ ቦታ በጣም ጨለማ ነው። ጨለማ ውስጥ ተቀምጦ ጸሎት ሲደረጉ ነበረ። ስለዚህ እሳቸው አላህ የለመኑበት ነገር ለዛ ነው የሚሆነው ማለት ነው።
ከ23 እስከ 5.3 ሚሊዮን ዓመት BP ወይም before present በሚባለው ጊዜ ውስጥ ምድራችን ላይ ትልልቅ የሆኑ geological ክስተቶች ተፈጥረዋል፣ ተካሂደዋል። በእንግሊዝኛው geological formations የምንባለው። So most geological ጥናቶች እና በዚህ ዙሪያ የተከናወኑ ጥናቶች የሚያመለክቱት ይሄ ዋሻ ትልቅ በዚህ ጊዜ የተፈጠረ ይባላል። ይሄ era በ geological era Miocene era ተብሎ ይጠራል። እንግዲህ ይሄም እንደገና ሌላው ለባሌ ውስጥ የሚገኙ ትልቅ potential ያለው ቦታ ነው። ኢትዮጵያ ውስጥ እሱን በትልቅነት የሚስተካከለው ይህንን ዋሻ የሚስተካከለው ዋሻ የለም። ይሄም ከ limestone የተፈጠረ ነው። Limestone በጂኦሎጂ sedimentary rock የሚባል ዘርፍ ውስጥ ይመደባል። የኖራ ድንጋይ calcium carbonate የሚፈጠረው፣ calcium carbonate ደግሞ የሚፈጠረው ባህር ውስጥ ከሚገኙ የተለያዩ shell ኦች ዛጎል የምንለውን ወይም pebbles ከበሰበሱ በኋላ ሌላኛው layer ሲፈጠርበት ሲለው limestone እናገኛለን። So በዚህ geological ጊዜ or geological era ውስጥ ይሄን ዋሻ ይሄው ራሱ የወይብ ወንዝ፣ ምክንያቱም ወይብ ወንዝ በውስጡ ያቋርጣል፣ ይሄን formation ፈጠረው የሚል ነው አንደኛው analysis።
የሶፍ ዑመር ዋሻና የዌብ ወንዝ ለረጅም ዓመታት አብረው ቆይተዋል። ሆኖም በእነዚህ ረጅም ዓመታት ዋሻው በወንዙ ሊሸረሸር ያልቻለበት ምክንያት ጥያቄን አጭሮብኛል።
Limestone ወይም የኖራ ድንጋይ ለየት ያለ ተፈጥሮ ያለው ድንጋይ ነው። ለዛ ነው ሰዎች ለዘመናት ኖራን ለግንባታ መሳሪያነት የተጠቀሙት።
ሲሚንቶ ወደ ቴክኖሎጂ፣ ወደ ግንባታ መሳሪያ ከመሆኑ በፊት ኖራ ለዘመናት ያህል የግንባታ መሳሪያ ሆኖ ኖሯል። ከኖራ ድንጋይ ነው ኖራ የምናገኘው። So ኖራ በተፈጥሮ የኖራ ድንጋይ ውሃን dissolve አድርጎ የማስቀመጥ ባህሪ አለው። ውሃን በቀላሉ ስቦ ማድረግ ይችላል። ሲለቀውም አመጣጥኖ ማድረግ ይችላል። So ውሃንና የዌብን ወንዝና limestone ተመቻችቶ መኖር የሚችሉ ነገር ናቸው። ለዛ ነው ኖራን ከውሃ ጋር እያቦካን በ easily እንትን ማድረግ ለግንባታ መሳሪያ እንጠቀም።
የሶፍ ዑመር ዋሻ የየክፍሎቹን ማዕዘናትና ምሰሶዎችን ድንቅ ውበት ተሰናብቼ ልወጣ ነው። የዌብ ወንዝ ግን ሳልሰናበተው እንዳልወጣ ጩኸቱን በማሰማት ላይ ነው። እሱ ወደ ሶማሊያ ሊገሰግስ ቸኩሏል። እኔ ደግሞ ወደ ድሬ ሼክ ሁሴን።
ይሄ ቦታ ዌብ ወንዝ ነው። ዌብ ወንዝ እንደዚህ ከዛ መጥቶ zigzag እንደዚህ ይመጣል። መጀመሪያ ወንዝ የሚቆረጠው ይሄ ነው። በዋና በእግር በዚህ በኩል ውሃ ሲቀነስ በዚህ ይቆረጣል። በዚህ ተቆርጦ ሰባት ወንዝ ይቆረጣል ማለት ነው። ሰባት ወንዝ ተቆርጦ ሁሉ ቀንበል ቦታ ይወጣል ማለት ነው። ፈረንጆቹ በዋና በዚህ ይሄዳሉ፣ ተማሪዎች ይሄዳሉ። ብዙ መንገድ አለ፣ ግን መውጫ የሌለው በዚህ ቀጥሎ በጣም እየሰፋ ይሄዳል ማለት ነው። ይሄን ቦታ እስከ ሁሉቃ ድረስ 15 ኪሎ ሜትር የወጣው መጀመሪያ የዛሬ 60 ዓመት ማለት ነው። ኤሪክስ እና ሮብሰን የውጭ ሀገር ናቸው። የኢትዮጵያው ሼህ አህመድ ማሜ እሳቸው አባከራ ብሎ ሆነው ከነሱ ጋር የወጣ ማለት ነው። 3 ወር እዚህ ውስጥ ተቀምጦ ማለት ነው። 3 ወር ሙሉ እዚህ ተቀምጦ ይሄን መንገድ የወጣው እሳቸው ማለት ነው። የኔ አባት ማለት ነው።
ለምን እናንተ አልሞክረውም? ለመሻገር
አሁን አሁን ውሃው ኃይል አለ፣ ዝናብ ከላይ ስላለ በጣም ይከብዳል።
መሻገር አንችልም።
አሁን
እየዋኘው ማለት
ዋና ከቻልክ መሄድ ትችላለህ፣ ግን ዋና ካልቻልክ ይዞ ይሄዳል። በጣም ጥልቀት አለ እኮ፣ እንደ ታይ የለም።
ስንት ሜትር ይሆናል?
ወደ 20 ሜትር በላይ ይሆናል። ዋሻው ከዚህ በላይ ነው፣ በጣም ስፋት ያለው ማለት ነው። በጣም ትልቅ አዳራሽ አለ። ከዚህ ቀጥሎ የተለያዩ ክፍል አለ፣ የተለያዩ ድንጋዮች አለ፣ የተለያዩ ቅርጽ አለ። በጣም ያምራል ማለት ነው። ከዚህ ቀጥሎ ማለት ነው።
15 ኪሎ ሜትር ማለት ይሄንን ከዚህ ሩቅ ነው ከተገኘበት ነው 15 ወይስ ከዛም በላይ ሊሆን ይችላል?
አዎ፣ 15 ኪሎ ሜትር ይሄን ብቻ ነው ታውቀው።
የታወቀው ነው።
አዎ፣ ከ45 በር አንድ ብቻ ታውቀው ይሄ ነው።
ስለዚህ ከዛም በላይ ሊሆን ይችላል። ከ15 ኪሎ ሜትር በላይ።
አዎ፣ ብዙ አለ፣ ብዙ ብዙ ፈረንጅ ጥናት አድርጎ አቂቶ መለሶ አለ። 7 ቀን ሳምንት እዚህ ቀምጦ።
አመሰግናለሁ።
በጣም እናመሰግናለን። የኢትዮጵያ ታሪክ ነው። ኢትዮጵያው ቅርጽ ነው። በርቱና ይሄን እንክብካቤ አድርጉት፣ ዓለም አሳውቁት።
እሺ።
የሁሉም ታሪክ ነው። የኢትዮጵያ ቅርጽ ነው። እኛ ጠበቃ ነው እንጂ
አዎ።
የኢትዮጵያ ቅርጽ ነው። አላህ ሰጥቶናል። ይሄ እንደዚህ ተፈጥሮ ራሱ ሰው ሳሰራ እንደዚህ።
ሶፍ ዑመር ዋሻ በራሱ በተፈጥሮ ምን ያህል ዘመናዊ የሚመስል ነገር ግን በተፈጥሮ የተፈጠረ በጣም አስደናቂ የሆነ ቦታና በታሪክም በባህልም በምንወስድበት ጊዜ ትልቅ ታሪክና የድሮም ባህል እንዲሁም አሁን ላይ ያሉትን አንዳንድ ባህሎችን የሚያንጸባርቅ የሚያምር ቦታ ነው።
ትልቅ ያልተነካ ያልተሸጠ የቱሪዝም ሀብት ነው። እኔ ወጣት ሆኜ ምናልባትም ጥቂት ኢትዮጵያዊት በጣት ከሚቆጠሩ ኢትዮጵያኖች ውስጥ በውስጡ ተሻግሬ አልፍ ያለው በ1990 ዓመተ ምህረት 7 ጊዜ ነው ወንዙን ውስጥ ለውስጥ የምታልፈው። ውስጡ የጣሪያው ርቀት እስከ 6 ፎቅ ድረስ ማስገባት ይችላል። በሚሊዮን የሚቆጠር የሌሊት ወፍ አለበት። ወንዙን ስትሻገር አንዱ ጋር ዋኝተህ፣ አንዱ ጋር ደግሞ በእግርህ እየሄድክ፣ አንዱ ጋር ደግሞ ድንጋይ ለድንጋይ እየተሸጋገርክ 7 ጊዜ ነው የምትሻገረውና ወደ 1 ሰዓት ከ45 ደቂቃ ነው የሚፈጀው። ይሄ በሌላው ዓለም ቢሆን ኖሮ ይህን አይነት ጉዞ thrilling ስለሆነ በጣም ከፍተኛ የሆነ የቱሪዝም መስህብ ያመጣል ሶፍ ዑመር።
ሶፍ ዑመር ዋሻ ወደ 9 ዓመት በጊዜያዊነት ከተመዘገበ በቋሚነት መመዝገብ አልቻለም። ሆኖም በቅርቡ በአሁኑ ጊዜ nomination file ኡ ተቀባይነት አግኝቷል። ልኡካን ቡድኖች ከዩኔስኮም እንደዚሁም ደግሞ ከኢትዮጵያ ሚኒስቴር ባህልና ቱሪዝም ሚኒስቴር በቅርቡ በመሬት ላይ ያለውን ነገር በተጨባጭ ካየ በኋላ ተሳክቶ ወደ ቋሚነት መዝገብ ላይ ይሰፍራል ብለን የምንጠብቅ ይሆናል። በዚህ በኩል የተከደ ሂደት እንዳለ ነው ያለኝ መረጃ ማለት ነው።
የዓለም አቀፍ ቅርስ ምዝገባ ሂደቱን በተመለከተ ቅርሱ በ tentative list በጊዜያዊ መዝገብ ላይ ለብዙ ዓመታት ቆይቷል። ስለዚህ ብዙ ዓመታትን ከማስቆየቱ አንጻር በተለያየ ምክንያቶች ነው ብዙ ዓመት ያስቆጠረው። ስራው ቀላል አይደለም። ብዙ ባለድርሻ አካላትን የባለስልጣኑ ብቻ ሳይሆን ብዙ የባለድርሻ አካላትን በር ማንኳኳት ይሁንታ የሚያስፈልግ ነገርም ስለነበረው ብዙ ዓመታት ቆይቷል እና ስለዚህ ይሄ ነገር ግን ጊዜው ብዙ ስለቆየ መጠናቀቅ አለበት በሚል እሳቤ እንደ ቅርስ ጥናትና ምርምር ዳይሬክቶሬት ይሄንን እቅድ ወሰድንና በ2000 አሁን ባለፈው በ2011 እንትን ባለፈው ሰነዱን በሙሉ አጠናቀር ለዩኔስኮ ተልኳል። ሰነዱ ተልኳል እና ከተላከ በኋላ እንትኑ የዩኔስኮ ደግሞ እኛ በሙሉ በሚጠይቁት መስፈርቱ መሰረት አጠናቀን ከላክን በኋላ እነሱ እነዛ በሙሉ የተጻፉት ሰነዶቹ ትክክለኛና እውነተኛ መሆኑን ለማረጋገጥ ደግሞ ዩኔስኮ የራሱ የሆነ አማካሪ እንደ ባለሙያዎችን technical የሆነውን ቴክኒካዊ የሆኑ ነገሮች የሚገመግሙ አካላትን ይልካል። አሁን የእነሱ መልስ ከኛ የሚጠበቀውን በሙሉ አድርገን እነሱ ደግሞ ምን ይሉናል የሚለውን እየጠበቅን ያለ ነው። ከሶፍ ዑመር ባህላዊና ተፈጥሯዊ ቅርስን በተመለከተ።
የባሌ ምድር ቅኝቴ ይቀጥላል። እድሳትን የማያውቀው የጠጠርና ጥርጊያ መንገዶች ግን ያሳስባል።
እነዚህ ቦታዎች ትልልቅ የሆኑ ቱሪስት ሳቢ ቦታዎች ናቸው። በደንብ መልማት ከቻሉና በደንብ ለቱሪስት ምቹ ሆነው ከተዘጋጁ እዚህ ቦታ ቱሪስት ማምጣት የማይቻልበት ምክንያት ምንም የለም። እንዳልኩ ብዙ challenge ኦች ነው። የመጀመሪያው challenge መንገድ ነው። የዛ አካባቢ ሰው እና ቱሪስትም or ሌላውም ሰው ተመራማሪውም ቢሆን ሌላውም ሰው ሄዶ challenge የሆነ ያለው infrastructure የመንገድ ችግር እና ለቱሪስት የሚሆኑ ቦታዎች የሚሰሩ ቦታዎች አልተንላሉም፣ በደንብ promote አልተደረገም። ይሄ እንግዲህ የሚመለከተው አካል በደንብ የሁሉም ሰው ትብብር የሚጠይቅ ነው። የአንድ አካል ብቻ ሳይሆን የሁሉም stakeholder ትብብር የሚፈልግ ነው። ይሄ ሁሉ ነገር አንድ ተደማምሮ ቦታውን በደንብ ባሌ ብቻውን አንድ route መውጣት ይችላል። እንደ ቱሪስት ፓኬጅ ላድርገው ብትል በእርግጠኝነት ከ10 እስከ 15 ቀን ብቻ ያን አካባቢ ልትሰራው ትችላለህ፣ ለቱሪስት potential እንዲሁም ማለት ነው። ይሄንን በደንብ consider ካደረግን ያ ቦታ የማይለማበትና በደንብ ዓለም ላይ promote የማይሆንበት ምክንያት ምንም የለም።